ያሰበን ያገናኘን የቸርነት አምላክ ክብር ምስጋና ይድረሰው። በልብ መታሰቡ በቃል መነገሩ ከፍ ከፍ ይበል። ሕልውናው አንድነቱ ከፍ ከፍ ይበል። ሁላችሁም በዚህ ቦታ የተገኛችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች በልዑል እግዚአብሔር ስም እንደምን ዋላችሁ? አሜን። በሀብት ስቦ በረድኤት አቅርቦ በቸርነት ሰብስቦ በመንፈስ ቅዱስ መግቦ ያገናኘን ለሕይወት ቃሉ ያዘጋጀን አምላካችን ክብር ምስጋና ይድረሰው። እምአፈ በላዒ ተረክበ መብልዕ ወእምነ ጽኑዕ ወፅአ ጥዑም። እምአፈ በላዒ ተረክበ መብልዕ በሉ እስኪ። አልሰማችሁም? እምአፈ በላዒ በሉ እስኪ። ተረክበ መብልዕ፣ ከበላተኛ አፍ መብል ተገኘ። እግዚአብሔር እንደወደደ እግዚአብሔር እንደፈቀደ በዚህ መነሻ ቃል ባለን ጊዜ ውስጥ እንማማራለን። እግዚአብሔር ለእኔ ጥዑም አንደበትን ለእናንተ ደግሞ አስተዋይ እዝነ ልቡናን ያድለን። እግዚአብሔር ሁላችንንም ሲሰበስብ ተምረን ብንመለስ እንድንበት ዘንድ፣ ተምረን ባንመለስ እንቀጣበት ዘንድ ነው። በመጽሐፈ መሳፍንት ምዕራፍ 14 ቁጥር 14 ላይ የተዘገበ ቃል ነው። የብሉይ ኪዳን ክፍል ነው። ይህን ሀሳብ ስናነሳ በብሉይ ኪዳን ታሪክ ብቻ ልንቀር ሳይሆን ወደ ሐዲስ ኪዳን ልንመጣ ነው። እኛ ያለንበት ዘመን ዘመነ ሐዲስ፣ ዘመነ ወንጌል ነው። ይህ የተጻፈበት ዘመን ደግሞ ዘመነ ብሉይ፣ የተፈጸመበት ዘመን ዘመነ ኦሪት ነው። ከዘመነ ኦሪት ወደ ዘመነ ሐዲስ እንሻገራለን። ምክንያቱም ዘመነ ኦሪት ፀሐይ የጨለመበት፣ ፍዳ የጸናበት፣ የሰው ልጅ የተጠቀጠቀበት፣ አጋንንት መጫወቻ መዛወቻ ያደረጉበት፣ አጋንንት የሰለጠኑበት፣ የሰው ልጆች የወደቁበት፣ እግዚአብሔርና ሰው የተጣሉበት፣ የተለያዩበት፣ የሰው አስተሳሰብ በጨለምተኝነት ውስጥ የነበረበት፣ እግዚአብሔራዊ ብርሃን በሰዎች ልቡና ውስጥ የማይበራበት ነበር። ዘመነ ሐዲስ ደግሞ በተቃራኒው እግዚአብሔር ወደ ሰው የቀረበበት፣ ሰውም ወደ እግዚአብሔር የቀረበበት፣ እግዚአብሔራዊ ብርሃን በሰዎች ልቡና ውስጥ የበራበት፣ ሰማያዊ ጸጋ ሰዎች የተጎናጸፉበት፣ የእግዚአብሔር ወዳጅ መባል አይደለም፣ የእግዚአብሔር ልጅ መባል አይደለም፣ ቀና ብሎ ፈጣሪውን መናገር የማይችልበት ዘመን የነበሩበት ሲሆን ብሉይ ኪዳን፣ ሐዲስ ኪዳኑ ደግሞ የእግዚአብሔር ልጆች መባልን ገንዘብ ያደረጉበት ዘመን ነው። ስለዚህ በዚህ መነሻ ስንማማር የመጀመሪያው ብሉይ ኪዳን ላይ የነበረውን አጭር ታሪክ መዳሰስ፣ ሁለተኛ ይሄን ታሪክ ወይም ደግሞ ይሄንን ንግግር ያደረገው ማን እንደሆነ ካየን ወደ ሐዲስ ኪዳን ስንመጣ ግን ማን ነው እርሱ የሚለውን የምናይበት፣ እሱን ካየን በኋላ በዚህ ዘመን በላተኛው ማን ነው፣ መብሉስ ምንድን ነው የምንልበት የግል ሕይወታችን የምንዳስበት ነው። ቤተ ክርስቲያን ህብረታዊት ናት። ምዕመኑ በግሉ የሚዋጋባት ወደ ህብረት የሚቀላቀልባት ናት። ቤተ ክርስቲያን ህብረት ናት። ቤተ ክርስቲያን አንድነት ናት። ወደ አንድነቱ የሚገባው ግን በግል ሲጋደል ነው። በግሉ የሞተ ወደ ህብረት አይገባም፣ አይቀላቀልም። ቤተ ክርስቲያን ሊኖር ይችላል፣ ቤተ ክርስቲያን ውስጥ ግን አይገባም እና ይህን ምስጢር የምንዳስስበት ነው። እግዚአብሔር ይርዳን። ተዘጋጅታችኋል? ዝግጁ ናችሁ? እሺ። የሚበላ ይዘጋጃል፣ የሚማር ደግሞ የበለጠ ይዘጋጃል። ለመብል ከምንዘጋጀው በላይ ለመማር የምንዘጋጀው ጊዜ ሊበልጥ ይገባል። ትምህርት ምግብ ስለሆነ፣ ትምህርት መጠጥ ስለሆነ፣ ነፍስ ካልተማረች አትኖርም፣ ስጋ ካልበላ እንደማይኖር ግልጽ ነው። ይህ ከሆነ ለመብል ሁሌ እንደምንሳሳ ለመማር እንሳሳለን ማለት ነው። ሆድ ሲጎድል ስጋ እንዲጎዳ፣ ትምህርት ሲጎድል ነፍስ ትጎዳለች። ይሄ ግልጽ ነው። ሰው መልአካዊ ባህሪ፣ እንስሳዊ ባህሪ ስላለው ማለት ነው። እንስሳዊ ባህሪው ምግብ ሲያጣ መጎዳት ነው። መልአካዊ ባህሪው ቃለ እግዚአብሔር ሲያጣ መጎዳት ነው። የደፈረሰ በመጠጣት ሕይወቱ የተበላሸበት ሰው እንዳይሆን ራሱን ይጠንቀቅ፣ ይዘጋጅ። ስለዚህ አምላካችን እግዚአብሔር የሚሰጠን ቃል ስንማር ከልብ ሊሆን ይገባል። ሰምተን በማድነቅ በማጨብጨብና እልል በማለት የምናሳልፈው ጊዜ ሊኖር አይገባም። ከልባችን የምናለቅስበት፣ ከልባችን የምንጸጸትበት ነው ጉባኤው። ምስጢሩ ይሄ ነው። ክርስቲያን ሲጸጸት ነው የሚያምርበት። ክርስቲያን ሲያለቅስ ያምርበታል። ዛሬም ያለቅሱ ብፁዓን ስለሆኑ ነገ ይደሰታሉና። ይሄ ነው ጉባኤው። ክርስቲያኑን ማስለቀስ ነው። የጠመመውን ማቅናት፣ የጎደለውን መሙላት፣ የወጣውን መመለስ፣ ያለውን ማጽናት፣ የጸናውን መቀደስ፣ እርሱ ነው የጉባኤው ዓላማ። እሺ፣ ወጥታችሁ ከሆነ ትመለሳላችሁ፣ ክዳችሁ ከሆነ ታምናላችሁ፣ በኃጢአት ከሆነ ንስሐ መግባት ግድ ይሆናል። የጸናሁ ነኝ የሚል ካለ ለቅድስና ይዘጋጅ። ትምህርቱ እንደዛ ነው። በብሉይ ኪዳን ታሪክ በመጽሐፈ መሳፍንት ምዕራፍ 14 ላይ አንድ ታሪክ እናገኛለን። የመጽሐፍ ቅዱስ ክፍል ሁለት ነው። ብሉይ ኪዳን፣ ሐዲስ ኪዳን ይባላል። ብሉይ ኪዳን የራሱ የሆነ ይዘት አለው። ሐዲስ ኪዳንም የራሱ የሆነ ይዘት አለው። ነገር ግን ያለ ብሉይ ኪዳን ሐዲስ አይገኝም። ያለ ሐዲስም ብሉይ ኪዳን ፍጹም አይደለም። የቤተ ክርስቲያን ትምህርት ፍጹም የሆነው ብሉይና ሐዲስ ሲዋሃዱ ነው። ብሉይ ኪዳን ሐዲስን የጸነሰ ማህፀን ነው። ሐዲስን የተሸከመ ነው። የብሉይ ኪዳን ማህፀን ሲከፈት ሐዲስ ኪዳን ይገለጣል። በብሉይ ኪዳን የነበረው ይዘት ምንድን ነው ካላችሁ፣ አንደኛ የታሪክ ይዘት አለው። ሁለተኛ የትንቢት ይዘት አለው። ሶስተኛ የጥበብ ይዘት አለው። አራተኛ የምክር፣ የጸሎት፣ የዝማሬ ይዘት አለው። የብሉይ ኪዳን መጽሐፍ ማለት ነው። የሐዲስ ኪዳን ደግሞ እንደዚሁ በተመሳሳይ የወንጌል፣ ከዛ የታሪክ፣ ከዛ የመልእክታት፣ ከዛ የትንቢት የራእይ፣ ከዛ የስርዓት ይዘት አለው። እነዚህ ይዘቶች በመጽሐፍ ቅዱስ ጠቅለል ባለመልኩ የሚታዩ ናቸው። ከታሪክ መጻሕፍት አንዱ ከሆነው ከመጽሐፈ መሳፍንት ነው አሁን ርዕስ ያነሳ ነው። መጽሐፈ መሳፍንት በእስራኤል ላይ ይነግሱ የነበሩ ይገዙ የነበሩ መሳፍንትን ምን እንዳደረጉ የሚዘግብ ነው። እግዚአብሔር እርሱን የሚያመልኩ እስራኤል ሲበድሉ በአሕዛብ ይቀጣቸዋል። ወደ እግዚአብሔር አልቅሰው ሲመለሱ በአንድ ሰው በአንዲት ሴት አድሮ ያድናቸዋል። ጠላቶቻቸውን እንዲገዙ ያደርጋቸዋል። እንዲህ ነበር እግዚአብሔር። እስራኤል ሲበድሉ በጠላት ይቀጣቸዋል። በማያምኑ ሕዝብ፣ በማያምን ሕዝብ ይቀጣል። ወደ እግዚአብሔር ሲመለሱ ደግሞ አይደለም በብዙ ሰራዊት፣ በአንዲት ሴት በአንድ ወንድ ይታደጋቸው ነበረ። ይህም ግልጽ ታሪክ ነው። በአንድ ሰው ከታደጋቸው አንዱ ይሄ ሶምሶን የሚባል አንድ ወጣት ነው። ይህን ታሪክ እናገኛለን። ብዙ አላሰፋበትም። ለትምህርታችን መነሻ እንዲሆን ታሪክ ብቻ ነው ማሳየው። አጭር ምዕራፍ 12 ጀምራችሁ 13 ጀምራችሁ ስታነቡ ታገኛላችሁ። ማኑሄ የሚባል አንድ ሰው እንደነበረ፣ በብስራተ መልአክ ሶምሶንን እንደሚወልድ እንደተነገራቸው ይገልጻል ቅዱስ መጽሐፍ። ስለሚያስፈልግ ስለሆነ የተቀመጠው ማየት ስላለብን ነው። በመጽሐፍ ቅዱስ የማያስፈልግ ታሪክ የለም። የቃየል ታሪክ ያስፈልጋል፣ የአቤል ያስፈልጋል። የአቤል ብቻ ሳይሆን የቃየልም ያስፈልገናል። የኖህ ብቻ ሳይሆን የሰብአ ትካት ታሪክ ያስፈልገናል። የሎጥ ብቻ ሳይሆን የሰብአ ሰዶም፣ የሰብአ ገሞራ ታሪክ ያስፈልገናል። የደጎችም የክፎችም ታሪክ ያስፈልገናል። ውጤቱ አንድ ስለሆነ፣ ውጤቱ ስንት ስለሆነ? አንድ ስለሆነ። ለምን? አስተዋይ ሰው ከደግ ብቻ ሳይሆን ከክፉም ስለሚማር፣ አስተዋይ ሰው ከትሁት ብቻ ሳይሆን ከትዕቢተኛም ይማራል። አስተዋይ ሰው ከሚመጸውት ብቻ ሳይሆን ከሚሰርቅም ይማራል። አስተዋይ ሰው ከዝምተኛ ብቻ ሳይሆን ከለፍላፊም ይማራል። አንድ አባት በዝምታ ይኖራሉ። አባታችን ዝምታን ከማን ተማሩ አሏቸው። ከለፍላፊ አሉ። ለፍላፊ ዝምታ ያስተምራል። ሲለፈልፍ ያስጠላ የለም፣ እንዳላስጠላ ብሎ ዝም ይባላል ማለት ነው። ከሌባ ምጽዋት መማር ይቻላል። ሲሰርቅ አይተን መጽዋች መሆን ይቻላል ማለት ነው። ከዘማውያን ድንግልናን መማር ይቻላል። ንጽህናን መማር ይቻላል። ከካህዲዎች እምነትን መማር ይቻላል። በክህደታቸው ሲንቀሳቀሱ ሲያስጠሉ ስናይ እንዳላስጠላ ከእግዚአብሔር ፊት እንዳልለይ ብሎ አማኝ ሆኖ መቀጠል ይቻላል ማለት ነው። እና በመጽሐፍ ቅዱስ የክፎችም የደጎችም ታሪክ መዘገቡ ለእኛ ውጤቱ አንድ ነው።
ቅዱስ የሚያስባለው ለዛ ነው፣ ውጤቱ አንድ ስለሆነ ነው እንጂ የረከሱ ሰዎች ታሪካቸው ተጽፎበታል፣ ቅዱስ መጽሐፍ ማለት ነው። እና እግዚአብሔር ኃይሉን ያሳደረበት አንድ ሶምሶን የሚባል ወጣት ተገኘ በእስራኤል መካከል። ወደ ተምና ወረደ ይላል ቅዱስ መጽሐፍ ሲናገር ካለበት ሀገር። ከዚያም አንዲት የአሕዛብ ልጅ አየ፣ ሴት ልጅ አየና ተማረከ፣ በውበቷ ተማረከ። ለእናት ለአባቱ እሷን ካላጋባቸው አለ። ተው እንጂ ለምን ከሚያምኑት አግባ ቢሉ ይሻላል። ሊለምኑለት አብረው ወረዱ። መንገድ ላይ ወገብ ፍተሻ ገባ ባለበት የአንበሳ ደቦል መጣ ይለናል። ይህ ወጣት እንደ ቁም ነገር አላየውም። ያዝ አደረገውና ደቀቅ ገደለው። አልነገራቸውም ለእናት ለአባቱ። የአሁን ወጣት ቢሆን መቼም ፉከራው ከባድ ነው። ምንም አልነገረም። ደርሰው ሲመለሱ ባለፈው የገደልኩት አንበሳ አላለና በልቡ ሲሄድ አፉ ተከፍቶ ንብ ሰፍሮበት ማር ጥሏል። ያን ማር በላና ይዞ ሂዶ ለቤተሰቦቹም ሰጠ ይላል። ከዚያ በኋላ ያችን ልጅ የሚያገባበት ቀን ሲደርስ 30 ሚዜዎች ነበሩና ለእነሱ እንቆቅልሽ ልንገራችሁ፣ ከፈታችሁ 30 ቀሚስ ሰጣችኋለሁ፣ ካልፈታችሁ እናንተ ትሰጡኛላችሁ አላቸው። እሺ ንገረን፣ ምንድን ነው አሉት። ከበላተኛ አፍ ምን ተገኘ አላቸው? መብል ተገኘ። ከብርቱ ጣፋጭ ወጣ። ይህ ምንድን ነው አላቸው። ከእርሱ በቀር ማንም ሊያውቅ አይችልም። ከበላተኛ አፍ መብል ተገኘ። ልብ በሉ እንግዲህ መነሻዊ ነው የኛ። ከበላተኛ አፍ መብል ተገኘ። እስኪ ይህን ፍቱት፣ ምን ማለት ነው? ታሪኩን እንዳትፈቱ፣ ሌላው በእኛ ተርጉምና ምን ማለት ነው? ከበላተኛ አፍ መብል እንዴት ይገኛል? ከብርቱ ጣፋጭ እንዴት ይወጣል? ግራ ገባቸው እነሱ። ከዚያ በኋላ ሚስቱን ዘበዘቧት። ካልነገርሽን አንቺንም የአባትሽን ቤት እናቃጥላለን አሉ። ዘበዘበችው። ንገረኝ ምንድን ነው አለች። ምስጢሩን ነገራት። ሄዳ ነገረቻቸው። ታሪኩ እንግዲህ ይኸው ነው። ሄዳ ለእነሱ ነገረቻቸው። መጡና ሶምሶን አገኘን አሉ። እሺ ምንድን ነው አላቸው። ከአንበሳ የሚበልጥ ብርቱ ከማር የሚበልጥ ጣፋጭ ምን አለ አሉ ማለት ነው። እመ ኢያእሰርክምዋ ለእጐልትየ ኢረከብክምዋ። ተመልከቱ፣ ለነገሬ ይችን ጥጃዬን ባዘበዝቧት አታገኙም ነበር አላቸው። አወቀ ለነገሩ ብሎ ሄዶ 30 ወንዶችን ገዳድሎ ያላቸውን ቀሚስ አምጥቶ ሰጣቸው ይለናል። የሶምሶን ብዙ ታሪክ አለው። ፍልስጤማውያን በአንዴ መግደል የሚችል ነው። በፀጉሩ ላይ መንፈስ ቅዱስ ያደረበት ነው። በብስራተ መልአክ የተወለደ ነው። በፍልስጤማውያን መካከል እሱን ሊደፍር የቻለ ሰው ያልተገኘለት ሰው ነው። መጨረሻ ግን በአንዲት ሴት ደሊላ በምትባል ተታሏል። ፀጉሩን ተላጭቷል። እንደ ማንኛውም ሰው ደካማ ሆኗል። ጠላቶቹን መጥተው ይዘውታል። ዓይኑን አውጥተው መጫወቻ አድርገውታል። በመጨረሻ ፀጉሩ እያደገ ሲሄድ እነሱ በሚጫወቱበት ትልቅ አዳራሽ ውስጥ ምሰሶቹን ይዞ እግዚአብሔር ሆይ ከጠላቶቼ ጋር ነፍሴ ትለይ አለና ምሰሶውን አነቃነቀና በሕይወቱ ከገደላቸው በሞቱ የገደላቸው ይበዛሉ ይለናል መጽሐፍ ቅዱስ። ይህ ታሪኩ ዳሰሳ ነው። ሙሉን አንቡት እናንተ ትገረሙበታላችሁ። እኛ የምንፈልገው ይሄ ምንድን ነው? ሶምሶን ማን ነው? በላተኛው ማን ነው? መብሉ ምንድን ነው? ስንት ነገሮች? ስንት? አንደኛ ሶምሶን፣ ሁለተኛ በላተኛ፣ ሶስተኛ መብል። ከበላተኛ አፍ መብል የበላው ሶምሶን ማን ነው? መብል ያስገኘው በላተኛስ ማን ነው? ከበላተኛ የተገኘው መብልስ ምንድን ነው? ምዕመናን ምን ይመስላችኋል? እስኪ አስቡ አይምሯችሁ ላይ። እንዴት ከበላተኛ አፍ መብል ይገኛል? ነገሩ እንዲህ ነው። በሁለት ምሳሌዎች እናያለን። አንደኛ ሶምሶን የተባለው በሐዲስ ኪዳን የሰው ልጅ ለማዳን ዘመንን የቀደሰ፣ ዓለምን የቀደሰ፣ ስጋውን ደሙን የቆረሰ፣ በድንግልና ተወልዶ የሰው ልጅ ሆኖ የተገለጠው ኢየሱስ ክርስቶስ ነው።
አንዱ ሶምሶን የተባለው ምሳሌያዊ አነጋገር ያን ጊዜ የተፈጸመው ታሪክ በሐዲስ ኪዳን ሲተረክ ታገኛላችሁ። በሐዲስ ኪዳን ሲፈጸም ታገኛላችሁ። መጽሐፍ ቅዱስ በአንዱ ብቻ አይቆምም። አዋላጅ ካገኘ ወላጅ ነው። ሁሌ ጸንሶ ይኖራል። መጽሐፍ ቅዱስ ቃል ሁሌም ጽንስ ነው፣ ይወለዳል። እና ሶምሶን ከድንግል ማርያም የተወለደው ኢየሱስ ክርስቶስ ነው። ሶምሶን በብስራተ መልአክ እንደተወለደ ክርስቶስም በብስራተ መልአክ ተወለደ። ሶምሶን ናዝራዊ ተብሎ ጸጉሩ እንዳልተላጨ ክርስቶስም የናዝሬቱ ኢየሱስ ተብሎ ናዝራዊ ተባለ። ልብ በሉ፣ አስተውሉ። ሶምሶን ከሚያምኑት ወገን ሳይሆን ከማያምኑት ከአሕዛብ ወገን ለማግባት እንደሄደ እግዚአብሔር ወልድም በባህሪ ቀዳማዊ ሲሆን በመንፈስነት በርቀት ረቂቃን ሆነው ከሚመስሉት መላእክት ባህሪ ሳይሆን እሱን ከማይመስሉ ግዙፋን ሰዎች ስጋን ነሳ። ግልጽ ነው። ኢነስኦ ለዘነስኦ መላእክት አላ እምዘርአ አብርሃም አልዓለ። ባህሪውን የነሳው ከመላእክት አይደለም ከሰው ልጅ ነው ይላል። የመላእክትን ባህሪ ባህሪ ላርግ አላለም። የሰውን ባህሪ ባህሪ ላርግ አለ እንጂ። መላእክት ረቂቃን ናቸው፣ ግዙፍ አካል የላቸውም። እግዚአብሔርም ረቂቅ ነው፣ ግዙፍ አካል የለውም። ግዙፍ አካል የሌለው ረቂቅ ወልድ እኔን ከሚመስሉ ረቂቃን ባህሪ ልዋሃድ አላለም። ስጋ ከለበሱ ደካማ ከሆኑ በዚህ ዓለም ከሚርመሰመሱ አጋንንት ከሚጫወታቸው እግዚአብሔርን ጠልተው ወደዚህ ዓለም ከወረዱ ከሰው ልጆች ምንን ለበሰ? ስጋን ለበሰ። ባህሪን ተዋሃደ። ይሄ ነው። ከሚያምን ከወገን አይደለም ሶምሶን ለማግባት የፈለገው፣ ከማያምኑ ከአሕዛብ ከማያምኑ። የሰው ልጅም የእግዚአብሔር ልጅ ነበረ፣ ልጅነቱን ክዶ ወረደ። የሰው ልጅም የንጉሥ ልጅ ንጉሥ ነበረ፣ ንግስናውን ክዶ ወረደ፣ ተዋረደ። ሰብእሰ እንዘ ክቡር ውእቱ ኢያእመረ ወኮነ ከመ እንስሳ ዘአልቦ ልብ። ሰብእሰ እንዘ እግዚእ ውእቱ ኢያእመረ ወኮነ ገብረ ወመለክዎ እለ ኢኮኑ አማልክተ። ሰብእሰ እንዘ ንጉሥ ውእቱ ኢያእመረ፣ ሰብእሰ እንዘ ባዕል ውእቱ ኢያእመረ አንዴረሶ በፈቃዱ። ሰው ክቡር ነበረ፣ ነገር ግን ክብሩን አላወቀም። ልብ እንደሌላቸው ማስተዋል እንደማይችሉ እንስሳት ሆነ። ሰው ጌታ ነበረ፣ ጌትነቱን አላወቀም። ነገር ግን አማልክት ላልሆኑ አጋንንት ባሪያ ሆኖ ተገዛ። ሰው ባለጸጋ ነበረ፣ ነገር ግን በፈቃዱ ድሃ ሆነ። ከእግዚአብሔር መለየት የሚበልጥ ድህነት የለም። ከእግዚአብሔር ልጅነት እንደ መውጣት ያለ ድህነት የለም። ከክብር እንደ መውረድ ያለ ድህነት የለም። መንፈሳዊ ባህሪ የተሰጠው ሰው እንደ እንስሳት በመብል ፍትወት ተሳበ፣ ወረደ። በመብል ፍትወት፣ ልብ በሉ፣ በመብል ፍትወት ተሳበ። አሁንም ቢሆን በእንስሳዊ ባህሪ ልጓዝ ካለ መንፈስ ቅዱስ ነፃነቱን አልገፈፈው፣ አልገፈፈው። ማጭበርበር ይችላል፣ መዋሸት ይችላል፣ ሆዳምነትን ማንገስ ይችላል። መንፈስ ቅዱስ የሰውን የውስጥ ነፃነት አይጋፋም። እግዚአብሔር በውስጣችን ያለውን ውሳኔ አይጋፋም። እንዲምረው ሆኖ የተገኘውን ይምረዋል። እንዲያስጨንቀው ሆኖ የተገኘውን ያስጨንቀዋል። እንዲህ ነው። በቤቱ እንዲኖር ሆኖ የተገኘውን በቤቱ ያኖረዋል። አልኖርም ያለውን ደግሞ አውጥቶ ይሰደዋል። የውጩን ያስገባዋል፣ የውስጡን ያስወጣዋል። ይህ ስራው ነው። እንዲወጣ ሆኖ የተገኘ ይወጣል፣ እንዲገባ ሆኖ የተገኘ ደግሞ ይገባል። ተመልከቱ። ስለዚህ ከእግዚአብሔር የተለየውን ባዕድ የሆነውን የሰው ስጋ ተዋሃደ። ሶምሶን ወደ ተምና ወረደ አለ፣ ወረደ። እግዚአብሔርም ወደዚህ ዓለም ወረደ። እግዚአብሔር ልዑል ነው፣ መውረድ መውጣት የለበትም። ስለ ሰው ግን ሰው ለመሆን ወረደ። መውረድ እዚህ በሌለበት አይደለም፣ ወዳለበት ዓለም ወረደ። ይሄ ያለበት ዓለም እንጂ የሌለበት ዓለም አይደለም። እግዚአብሔር የሌለበት ዓለም ስለሌለ ወዳለበት ወረደ። ግልጽ ነው። ወዳለበት ዓለም ወረደ። ልብ በሉ። በማህፀነ ማርያም ተዋሃደ። በማህፀነ ማርያም ስጋን ተዋሃደ፣ ወረደ። ይሄ ነው። ሶምሶን ወደ ተምና ወረደ፣ ወደ አሕዛብ ሀገር ወረደ። እግዚአብሔር ደግሞ ወደማያምኑት ሕዝብ ወረደ። ሬስያ ፍቅርትየ ለእንተ ኢኮነት ፍቅርትየ፣ ሬስዮ ሕዝብየ ለእንተ ኢኮነ ሕዝብየ። በነቢዩ ሆሴዕ አድሮ እግዚአብሔር እንዲህ አለ፣ ወገኔ ያልነበረውን ወገኔ አደርገዋለሁ፣ ወዳጄ ያልነበረችውን ወገኔ ወዳጄ ብዬ ጠራታለሁ ይላል እግዚአብሔር።
ያልነበረችው የሰው ባህሪ ናት። ወዳጄ ያልነበረችውን ወዳጄ ብዬ ጠራታለሁ፣ ወገኔ ያልነበረውን ወገኔ ብዬ ጠራለሁ ይላል በነቢዩ ሆሴዕ አድሮ። ወገኔ ያልነበረ ማን? ሰው። በአምልኮት በኦሪት ወገን ያልነበሩ አሕዛብን ወደ ጥምቀት ወደ ወንጌል አመጣቸው። ወገን ያልነበሩ ፍቅርትየ ወዳጄ ያልነበረችውን ወዳጄ ብዬ እጠራታለሁ። ይህ ማለት በጣም የሚገርም እኮ ነው። በስርዓት መኖር ያልቻለ፣ በአምልኮት መጽናት ያልቻለውን ሕዝብ በአምልኮት ወደ እኔ ስባለሁ፣ በመስቀል ላይ ተሰቅዬ ፍቅርትየ ወዳጄ ያደርጋታለሁ፣ ወዳጄ ያደርጋታለሁ። ይህን ሁሉ የፈጸመው ግን በመውረዱ ነው፣ ሳይወርድ አይደለም። መውረድ እሱ ምንድን ነው? ሰው መሆን ነው። ወረደ ማለት አይምሯችን ላይ ሲመጣ ተራራ ላይ የነበረ ሸለቆ ላይ እንደ መውረድ የምትተረጉሙ ከሆነ ትክክል አይደለም። እንደዛ እንረዳ። እግዚአብሔር ሰው ሆነ ነው። በማህፀነ ማርያም ስጋን ተዋሃደ ነው። ያ ስጋ በቃል ገንዘብ ወደ ሰማያት አረገ። ይህም ልዕልናውን ያሳያል። ለዚህ ነው የስጋ እርገት በማህፀን የቃል እርገት በ40 ቀን እንላለን። ተወዳጆች፣ የስጋ እርገት መቼ? በማህፀን። የቃል እርገት መቼ? በ40 ቀን። አትርሱ። ሁለት እርገቶች፣ የስጋ እርገት በማህፀን፣ የቃል እርገት በ40 ቀን። ሁለት ልደታት ያሉት ክርስቶስ፣ ሁለት እርገቶች ያሉት። ይህ ማለት ቅድመ ዓለም ያለ እናት ከአብ መንፈሳዊ ልደትን ተወለደ። ድህረ ዓለም ኑሮ ኑሮ ከድንግል ማርያም ደግሞ በስጋ ግዙፍ የሆነ ልደትን ተወለደ። እኛን ከስጋዊ ልደት ወደ መንፈሳዊ ልደት ሲያመጣ እሱ በስጋ ተወለደ ነው። አሁን ደግሞ በማህፀን ስጋ በቃል አረገ። በ40 ቀን ቃል በስጋ አረገ። በማይታይ እርገት የሚታይ እርገትን እንረዳለን። በሚታይ እርገት የማይታየውን እርገት፣ በሚታይ ልደት የማይታየውን ልደት እንደተረዳን ልደት ቀዳማዊ ታውቀ በዳህራዊ ልደት። እናቴ፣ ቀዳማዊ ልደት በዳህራዊ ልደት ታወቀ እንደተባለው መንፈሳዊ ልደት በስጋዊ ልደት ታወቀ። ለባህሪው በማይስማማ ልደት ተወለደ። ለባህሪው በማይስማማ፣ የስጋ ልደት አይስማማውም ለባህሪው። ልብ በሉ። ስጋ በማህፀን ልዑል አምላክ ሆነ። ቃል ደግሞ በስጋ በ40 ቀን ወደ ሰማይ እያዩት አረገ። ወደ ሌለበት ሳይሆን ወዳለበት አረገ። ወዳለበት ሰማይ የለም እንዴ? አለ እንጂ ወዳለበት አረገ እንላለን። ልብ በሉ። ስለዚህ ሶምሶን ክርስቶስ ከሆነ ሶምሶን ወደ ቴምና እንደወረደ ወደዚህ ዓለም ወረደ እንላለን። ወደዚህ ዓለም ወረደ ማን? እግዚአብሔር ቃል። ሶምሶን ከአሕዛብ ሚስትን እንዳገባ እግዚአብሔርም ከመላእክት ባህሪ ሳይሆን ከሰዎች ባህሪ ነው የነሳው። እንደዚሁም ሶምሶን በፍልስጤማውያን ጠብ እንደነበረበት አላውያን ጋር እንደተጣላ ክርስቶስም በዚህ ዓለም አጋንንት ጋራ አይሁድ ጋራ የነበረውን ጠብ ማስታወስ ይገባል ማለት ነው። ማስታወስ። ስለዚህ አሕዛብ እግዚአብሔር ወልድ ወደዚህ ዓለም ሲመጣ ብዙዎች ተቀብለውታል፣ ብዙዎች ነቅፈውታል። እስራኤልም ብዙዎች ተቀብለውታል፣ ብዙዎች ነቅፈውታል። ሶምሶን በፍልስጤም የደረሰበት መከራ ክርስቶስ ደግሞ ወደዚህ ዓለም መጥቶ በደረሰበት መከራ ይመሰላል ማለት ነው። ሶምሶን ከበላተኛው ጋር ምን አለ? ተጋፈጠ፣ አሸነፈ፣ ገደለ። በላተኛውን ገደለ። ከበላተኛው አፍ ምንን በላ? ማርን በላ። ክርስቶስ ከአጋንንት ጋር በገዳመ ቆሮንቶስ በፈተና ተጋደለ። ልብ በሉ። ፈታኙን ዲያብሎስን ድል ነሳ። አንበሳ ያልኳችሁ ዲያብሎስ ነው። ይህንም ቅዱስ ጴጥሮስ ጥበቡ እንከ ወአጥብቡ ልበክሙ እስመ ከመ አንበሳ ይጥህር፣ እስመ ከመ ጸላኢክሙ ጋኔን ይጥህር ከመ አንበሳ፣ እስመ ጸላኢክሙ ጋኔን ይጥህር ከመ አንበሳ ዘይኀሥሥ ዘይውኅጥ። በጣም ይገርም። አንበሳ የሚውጠውን ፈልጎ እንዲገሳ ጠላታችሁ ዲያብሎስ እንደ አንበሳ ያገሳል ብሏል። ስለዚህ ሶምሶን የሚያገሳ አንበሳን ገሎ ከአንበሳ ማር እንደበላ ክርስቶስም በዓለም ላይ ባልፈጠረው ሰውነት ይገዛ የነበረውን በመስቀሉ ገሎ በገዳመ ቆሮንቶስ በሶስቱ አርእስተ ምግባራት፣ በመስቀል ደግሞ በመከራው ዲያብሎስን ገድሎ ከዲያብሎስ አፍ ነፍሳትን ማረከ።
ከበላተኛ አፍ ምን ተገኘ? መብል ተገኘ። ፍጻሜያነ ፈቃድ መብል ተገኘ። ልብ በሉ። ይህ ብቻ አይደለም። መከራ በመቀበሉ በመሞቱ ብቻ የቀረ አይደለም። ትንሣኤ መብል ነው። የአባቱን ፈቃድ ለመፈጸም በቃ። ግብረ ዘወሀብከኒ ፈጸምኩ፣ የሰጠኸኝን ስራ ጨረስኩ አለ። ምን አድርጎ? ሰው ሆኖ ሙቶ ተነስቶ። ከሞት ምን ተገኘ? መነሳት። መነሳት ምን ተባለ? መብል ተገኘ። በመነሳት ብቻ የቀረ አይደለም። ከተነሳ በኋላ ምን ሆነ? አረገ። አረገ። ወእምድኅረዝ ተንሥአ ከመ ይምሀረነ ተንሥኦ ሥጋቲነ፣ የእኛን መነሳት ያስረዳ ዘንድ ተነሳ። ዐርገ ከመ ያለቡ ለነ ዕርገተ ጻድቃን ንጹሐን። አሞንዮስ አውሳብዮስ የተሰኙ ሊቃውንት በሚገርም ቃል አስቀመጡ። ከዚህ በኋላ አሉ ምን አድርጎ? አጋንንትን ድል ነስቶ ነፍሳትን ከሲኦል አውጥቶ ተነሳ። መነሳት ብቻ አይደለም አሉ፣ የጻድቃንን ማረግ ኀበ መንግሥት ዘድልው ሎሙ፣ ለነሱ በጣዕም በብርሃን ወደ ተዘጋጀላቸው መንግሥተ ሰማያት ይገቡ ዘንድ ያን መግባታቸውን ወደዛ ማረጋቸውን ያስረዳ ዘንድ አረገ አሉ። ከመነሳት የመጣ ማረግ፣ በማረግ ብቻ አልቀረም። ወነበረ በየማነ አቡሁ፣ በአባቱ ቀኝ ተቀመጠ። ይሄ ነው መብሉ። ይሄ ግን ከየት የመጣ ነው? ዲያብሎስን ድል ቢነሳ፣ መከራን ቢቀበል፣ መከራ መስቀልን ቢያልፍ የመጣ ነው። በቀኝ መቆም፣ በቀኝ መቀመጥ፣ ክርስቶስ ያለበትን መንግስት መውረስ የሚገኘው ከመከራ በኋላ ነው። ከበላተኛው ምን ተገኘ? መብል ተገኘ። መብል በምን ተተረጎመ? አንደኛ በነፍሳት፣ ሁለተኛ በትንሣኤ፣ ሶስተኛ በዕርገት፣ አራተኛ በነቢረ የማን። ነቢረ የማን በአብ ቀኝ መቀመጥ ነው። እግዚአብሔር ወልድ በአብ ቀኝ መቀመጥ ምንድን ነው? እግዚአብሔር ወልድ በአብ ቀኝ መቀመጥ፣ አብ ቀኝ አለውን? ቀኝ የለው፣ ግራ የለው፣ ፊት የለው፣ ኋላ የለው። ታዲያ በቀኝ መቀመጥ ምንድን ነው ያላችሁ እንደሆነ እኩልነት ነው። ስለ ሥጋ እንግድነት ነበረ ይላሉ መጻሕፍት። እስመ ነቢረ የማን ያኤምር ኀበ ተዋሕዶቶሙ በክብር፣ በቀኝ መቀመጥ በክብር መስተካከል አንድ መሆን ነው ይለናል ሊቁ ዮሐንስ አፈወርቅ። በቀኝ መቀመጥ ማለት ከእርሱ ጋር ምን መሆን? አንድ መሆን። ሥጋ በመልበሱ ያንሳል የሚሉ አሉና ሥጋ በመልበሱ ደካማ አስመስለው ከአብ በታች ለማድረግ የሚሞክሩ አሉና በክብር አንድ መሆን ነው አለ። ክብር አልጎደለበትም። ልብ በሉ። ይሄ ነው። ይህን ክብር ያገኘው መከራውን አልፎ ነው። በቀኝ መቀመጥ ያገኘው መከራውን አልፎ ነው። ስለዚህ ክርስቶስ በሶምሶን እንዴት ተመሰለ? ግልጽ ነው። ሶምሶን በሕይወቱ ሳለ ከገደላቸው በሞቱ የገደላቸው ይበዛሉ ይላል መጽሐፍ ቅዱስ። እንደዚሁም ሁሉ ክርስቶስም በሕይወቱ ሳለ ካጠፋቸው አጋንንት በሞቱ ያጠፋቸው አጋንንት ይበዛሉ ብለው አበው ተርጉመውታል። ስለዚህ ሶምሶን በማን ተመሰለ? እስኪ ንገሩኝ። ከቃሉ ጋር ናችሁ ነው የላችሁ? ሄዳችሁ ነው አላችሁ? እሺ፣ ትንሽ ሰዎች አሉ። አላችሁ? እሺ፣ ብቻዬን እንዳልሆን ብዬ ነው። ቃለ እግዚአብሔር የሚስማማ ሁሉ ጋር ሲሆን ነው። ሶምሶን አሁን በማን ተመሰለ? በላተኛው፣ በአጋንንት፣ በአይሁድ፣ በመከራ፣ ብልስ በነፍሳት፣ እንደገና በትንሣኤ፣ በዕርገት፣ በነቢረ የማን ወይም በቀኝ በመቀመጥ ተመሰለ ማለት ነው። ይሄ ለክርስቶስ ነው። እንደገና ሶምሶን ማን ነው? የምንፈልገው ይሄው ነው። ሶምሶን ማን ነው? ምዕመናን፣ በክርስቶስ ክርስቲያን፣ በወልድ ውሉድ የተባልን፣ ክርስቶስን ለመምሰል ክርስቶስን የተከተልን፣ በክርስቶስ የምናምን፣ በስሙ የተጠመቅን እኛ ምዕመናን ሶምሶን ነን። ልብ በሉ። ሶምሶን ከበላተኛ አፍ ምን ተገኘ አለ?
መብል ተገኘ። ከበላተኛው አፍ መብል በላ፣ ከብርቱ ጣፋጭ አገኘ። ልብ በሉ፣ ጣፋጭ አገኘ። ይህ ሶምሶን የሁላችንም የምዕመናን ሕይወት የሚዳስስ ሰው ነው። ሁሉም በክርስቶስ ያመኑ በዓለም ላይ ያሉ ምዕመናን በሶምሶን ይመሰላሉ። በላተኛው በማን ይመሰላል ካላችሁ ቅድም በመሰልናቸው በአጋንንት አንደኛ፣ ሁለተኛ በአላውያን ነገስታት፣ ሶስተኛ በመናፍቃን ይመሰላል ማለት ነው። በላተኛው በማን አልኳችሁ? በአጋንንት፣ ሲቀጥል በአላውያን ነገስታት፣ ሶስተኛ በማን? በመናፍቃን ይመሰላሉ። ልብ በሉ። ሶምሶን እኛ ነን በክርስቶስ ያመን። ክርስቶስ ሲያስተምር ለሚያምኑት እንዲህ ይላቸው ነበረ፣ እንደ በጎች በተኩላዎች መካከል እልካችኋለሁ፣ እንደ እባብ ልባሞች፣ እንደ ርግብ የዋሆች ሁኑ አለ። የሚያምኑትን አስጠነቀቃቸው። እንደ በጎች በተኩላዎች መካከል እልካችኋለሁ። ዓለም ናት ተኩላ የተባለች። በዓለም ያሉ ሆዳሞችና በላተኞች፣ በአጋንንት የሚመሩ የክፉ መናፍስት ፈቃድ ፈጻሚዎች፣ እነሱ ምን ተባሉ? ተኩላዎች ተባሉ። በተኩላዎች መካከል የማቴዎስ ወንጌል ምዕራፍ 10 16 ማግኘት ትችላላችሁ። በክርስቶስ የሚያምኑ ምዕመናን ሁሉ በሶምሶን ይመሰላሉ። ልብ በሉ። ሶምሶን በዚህ ነው፣ በእኛ ተመሰለ። ክርስቶስ አማኞቹን እናንተ የእኔ ልጆች ከሆናችሁ አለ፣ በእኔ የምታምኑ ከሆናችሁ አለ፣ በተኩላዎች መካከል እልካችኋለሁ። መቼም ተኩላ አለ ተብሎ በግ ቤት እንደማይውል እናንተም ክርስቲያን ናችሁ ስለተባላችሁ ቤት ዘግታችሁ አትውሉ። በዛውም ላይ ለብቻችሁ የሆነ ዓለም አይሰጣችሁ። ታዲያስ ተኩላዎች ባሉበት ዓለም ትለቀቃላችሁ አለ፣ ትሰማራላችሁ አለ። ስለዚህ ተኩላዎች መሀል ስለምትኖሩ ምን ሁኑ አለ? እንደ እባብ ልባሞች፣ እንደ ርግብ የዋሆች ሁኑ አለ። ልባሞች ብቻ ሁኑ አላለም። የዋሆች ብቻ ሁኑ አላለም። ልባም ብቻ መሆን ተንኮለኝነት ነው። የዋህ ብቻ መሆን ሞኝነት ነው። ኦርቶዶክሳዊ ተንኮለኛም አይደለም፣ ሞኝም አይደለም። በተኩላ መካከል የተላከ ልባም የዋህ። እንደ እባብ ልባሞች፣ እንደ እባብ ብቻ ሁኑ ቢል ኑሮ እንደ እባብ ተንኮለኞች ሁኑ ማለት ይሆናል። ልባም ብቻ ነኝ የሚል ሰው እባብ ነው። እባብ በዲያብሎስ ይተረጎማል፣ ዲያብሎስ ይሆናል። አንድ ሰው አስተዋይ ብቻ ነኝ ካለ ምን ይሆናል? ሰይጣን ይሆናል፣ ተንኮለኛ ነውና። የዋህ ብቻ ነኝ ካለ ሞኝ ይሆናል። ሞኝ ደግሞ ሃይማኖት አይኖረውም። የሞኝ ሃይማኖት የለም ጎበዝ፣ የሞኝ አማኝ የለም። ሞኝ ይሆናል። ለዚህ ነው ምን አለ? ልባሞች ሁኑ፣ የዋሆች ሁኑ አለ። የዋህነትን በጥበብ፣ ጥበብን በየዋህነት አስተባብራችሁ አዋህዳችሁ ያዙ አለ። የማይገናኙትን አገናኘ። የዋህነት በጥበብ፣ ጥበብ በየዋህነት፣ መለኮት በትስብእት፣ ትስብእት በመለኮት እንደተዋሃዱ አንድ እንደሆኑ አንድ አማኝ የዋህ ይሆናል፣ ልባም ይሆናል። ልባምነቱ በሃይማኖት ይጠብቀዋል፣ የዋህነቱ ይቅር ባይ ያደርገዋል። የማያውቀው ነገር የለም። ሁሉን ያውቃል፣ ሁሉን ይተዋል። የዋህነት ሁሉን መተው፣ ልባምነት ሁሉን ማወቅ። ሳናውቅ የምንተወው ነገር የለም። ብንገደልም ዝም የምንለው የዋሆች ስለሆን እንጂ ስለማናውቅ አይደለም። ግልጽ ነው። አዎ፣ በተኩላዎች መካከል ስንላክ ልባሞች ብቻም አይደለንም፣ የዋሆች ብቻም አይደለንም። የዋሆችም ነን፣ ልባሞችም ነን። ግልጽ ከሆነ ነው። እንደ እባብ ልባሞች ሁኑ አለ። የእባብን ብዙ ምስጢር አልናገርም። አንድ ነገሮች አላስታውስ። እኛ ምዕመናን ሶምሶን ነን አልኳችሁ። ወደ አንበሳው የሄደው ሶምሶን አንበሳውን ገሎ ከበላተኛው አፍ መብል እንዳገኘ እኛ ምዕመናንም በክፉ ሰዎች መካከል ስንኖር ከክፉ ሰዎች መካከል ማር እንበላለን። ግልጽ ነው። ማር እንበላለን። እንዴት ክፉ ሰው ማር ይሰጠናል ካላችሁ ከሚያመሰግናችሁ ሰው ይልቅ የሚረግማችሁ የሚሰድባችሁ ሰው ማር ይሰጣል። በዚህ ዘመን የምንወደው ግን የሚያመሰግነን ሰው ነው። እንዳንቺ ያለ እኮ ዘማሪ የለም፣ አቤት እንዳንቺ ያለ መጽዋች የለም። ከእንደዚህ ሰው ራቁ፣ እንዲህ ከሚላችሁ ሰው ራቁ። ይሄ ጠላታችሁ ነው። አንቺ ለምን ማተስተካከይ? አለባበስሽ እንዴት ነው? ንስሐ ገብተሻል? ስጋውን ተቀብለሻል ወይ? መዘመር ብቻ ወይ ከበሮ መያዝ ብቻ የሚላችሁን ሰው ቅረቡት። እሱ ምን ይሆናል?
ያድናችኋል። በላተኛ ነው ብላችሁ ያሰባችሁት ማር ይሰጣችኋል። የሚረግማችሁ የሚሰድባችሁ ምን ይሰጣል? ማርን። የሚያመሰግናችሁ ይገላችኋል። ውዳሴ ዘእንበለ ግብር ዘለፋ ውእቱ። ምስጋና ያለ ስራ ከሆነ ስድብ ነው፣ ስድብ ነው። እውነት ስድብ ነው። አንድ ሰው ዝም ብሎ የሚያመሰግናችሁ ከሆነ እየሰደባችሁ ነው። አትመኑት፣ እየገደለ ነው። እንደ እባብ ልባሞች ሁኑ አለ። ለምን? እባብ ምንም ቢደበደብ ራሱን ይቀብራል፣ ራሱን አይሰጥም። ተደብድቦ ተደብድቦ ገለናል ብለን ብድግ ብለን እኛ እንሄዳለን። እሱም ኋላ ቀስ ብሎ ራሱ ደህና ስለሆነ ብድግ ብሎ ይሄዳል። አያችሁ፣ ልቡ ጠበኛ ነው። ግልጽ ነው። ታዲያ ይሄ ለምን እኛ በእባብ ለምን ተመሰልን? እባቡን የሚደበድቡ ሰዎች በአላውያን፣ በክፉ መሪዎች፣ በክፉ ባለስልጣኖች ይመሰላል እባብ። እባብ ደግሞ በእኛ ተመሰለ። ለምን? ሌላውን አካል ቢደበደብ ቢቆረጥም ራሱ ደህና ስለሆነ እንደሚሄድ እናንተም እንደ እባብ ራሳችሁን ጠብቁ ማለት ነው። ራሳችሁ ማን ነው ካላችሁ ደግሞ ማን ነው ራሳችን? ክርስቶስ ነው። እኛ አካል እሱ ራስ። ንሕነ አባል ውእቱ ርእስ። እኛ አካል ነን፣ እሱ ራስ ነው። እኛን ቢቆርጡን እኛን ቢፈልጡን ራሳችን ሕያው ስለሆነ እንነሳለን። ራሳችሁን እኔን ጠብቁ አለ። ብትደበደቡ፣ ብትቆረጡ፣ ብትፈለጡ እኔን ካልካዳችሁ አለ ትነሳላችሁ። ይገርማል። ትነሳላችሁ። ከበላተኞቹ ከክፉዎች መሪዎች ምግብ ታገኛላችሁ፣ ክብርን ታገኛላችሁ አለ። ለሐዋርያት እንዲህ አላቸው። በጣም የሚገርም ነው። የተሰወረ፣ የማይገለጥ፣ የተከደነ፣ የተሸሸገ የለም አለ። በጣም ይገርማል። ስጋችሁን የሚገሏችሁ አትፍሩ አለ። ነፍሳችሁን መግደል አይቻላችሁምና ይልቅስ ነፍሳችሁንም ስጋችሁንም አንድ ላይ በገሃነም የሚቀጣውን እሱን ፍሩት። በጣም እንዴት ነው የሚያስበን የሚቆጥረን እኮ አይኖረንም ብንገደል ብንታሰር ትሉኝ እንደሆነ እንኳን ስጋችሁ አካላችሁ የራሳችሁ ጸጉር የተቆጠረ ነዋል። ጸጉር እኮ ነው የክርስቲያን ጸጉር የተቆጠረች ናት እንዳለ። እቺ የወለተ ገሌ፣ እቺ የገብረ ገሌ ተብሎ የተቆጠረ ነው ጸጉር እንኳ የክርስቲያን አይደለም። አካላችን ተቆርጦ አንዱ ወደዛ አንዱ ወደዛ የወደቀው ይቅርና ጸጉራችን በእግዚአብሔር የተቆጠረ ነው። ይሄን የነገረን። ስለዚህ እኛ ምዕመናን በተኩላዎች መካከል ስንላክ፣ ከበላተኞች ጋር ስንጋደል ከበላተኞቹ ማር እንበላለን። ሶምሶን እኛ ነን። በላተኛ የተባሉት ቤተ ክርስቲያን የሚኮንኑ፣ የሐሰት ትርክት የሚተርኩ ሌቦችና አጭበርባሪዎች ናቸው። እነሱ በላተኞች ተባሉ። እንደ ኃጥአን የሚቆጥሩ፣ እንደ እርጉማን የሚቆጥሩ፣ ሃይማኖታችን እምነታችን እንዲጠፋ የሚሰረስሩ ተንኮለኞች ሁሉ አንበሳ ተብለው ተጠርተዋል። እኛ ሶምሶን ነንና እናሸንፋለን ነው። ሶምሶን አንበሳውን አሸነፈ። አማኞችም ምዕመናን ከላይ ጀምረን ብንመጣ ሐዋርያት ከክፎች ጋር ተዋግተዋል። አሸነፉ ወይስ ተሸነፉ? አሸነፉ ወይስ ተሸነፉ? ሐዋርያት ከአላውያን ነገስታት ጋር ሲዋጉ አሸነፉ ወይስ ተሸነፉ? አሸነፉ። ኦርቶዶክሳዊት ለዓለም አናዳጅ ናት። ግልጽ ነው ሀሳቤ። ለዓለም ታናድዳለች። እንዴት ነው የምታናድድ? ዓለም ላይ ኒውክሌር ቦምብ ተኩሳ፣ መትረየስ መዘህ፣ በተለያየ የጦር መሳሪያ ድል አደረግኩ ብለህ አጠፋሁ ብለህ ነው ድል ነሳሁ ኃይለኛ ነኝ የምትለው። ኦርቶዶክስ ደግሞ ይገርማቸዋል፣ ይሞቱና አሸነፍን ይላል። ኦርቶዶክሳዊ ድል መንሳት ይለያል ከዓለም። እየሞቱ ምን ይላሉ? አሸነፍን። እነማን? ኦርቶዶክሳውያን። ግልጽ እኮ ነው። አንዲት ደካማ ሴት ኦርቶዶክስ ሆና ትልቁን ንጉሥ ታሸንፋለች። ምን ብላ? የምትለውን ሀሳብ አልቀበልም ብላ፣ እገልሻለሁ ይላል። ስጋዬን እንጂ ነፍሴን አትገልም። ይሄ ማሸነፍ ይባላል። ለክፉ ሀሳብ አለመገዛት ማሸነፍ ነው። ለክፉ ሕይወት አለመገዛት ማሸነፍ ነው። ለስሁት ትርክት፣ ለስሁት ዓለም አለመገዛት ማሸነፍ ነው። መሞት መሸነፍ አይደለም። በሞት ያለ ማሸነፍ ዓለምን ያስደመመ ግሩም ነው። የመጀመሪያዎቹ በሶምሶን የሚመሰሉት ምዕመናን ሐዋርያት ናቸው። ክርስቶስ በዋለበት የሚውሉ፣ ባደረበት የሚያድሩ ሐዋርያት በሶምሶን ተመስለዋል። ሶምሶን ከአንበሳ ጋር ታገለ። አንበሳውን አሸንፎ ከበድኑ ማር በላ። ሐዋርያት ዓለምን ሲያስተምሩ ከክፉ ሰዎች ጋር ታገሉ። እነሱን አሸንፈው ምዕመናንን አገኙ። ለመንግሥተ ሰማይ ዋጋ የሚሆን ክብርን ተጎናጸፉ። በዚህ ዓለምም በወዲያኛው ዓለምም ከበሩ። ማር ማለት ይሄ ነው። ከክፎች ጋር ባይዋጉ ክብር አያገኙምና፣ ከክፎች ጋር ባይታገሉ ክብር አያገኙም። ታዲያ በመታገላቸው ምን ክብር አገኙ ያላችሁ እንደሆነ፣ ወከብረት ነፍሶሙ በውስተ ዓለማት ክልኤቲ ዘዝየ ወዘካሃ። ይገርማችኋል። ሐዋርያት እኮ ናቸው። ሐዋርያት ቢታገሉ ቢታገሉ አለ ነፍሳቸው አለ በዚህ ዓለምም ከበረች፣ በወዲያኛው ዓለምም ከበረች። እሺ በወዲያኛው ዓለምስ ይሁን፣ በዚህ ዓለም ምን ይከብራል? አሁን አማኝ ሐዋርያት አሁን በዚህ ዓለም ከብረዋል? እንዴት? አንዱ አቅመዳው ሲወጣ፣ አንዱ ቁልቁል ሲሰቀል፣ አንዱ ባህር ሲወረወር፣ አንዱ ለአንበሳ ሲሰጥ፣ አንዱ በሰይፍ ሲመተር፣ አንዱ በድንጋይ ወገቡ ወኑ ሲቀደድ፣ ጨው ሲደረግበት፣ በጎች ሲልጡ ሲላላጥ ነው የነበረው። አንዳንዱ በላዕተ ሰብእ ሂዶ ሲበላ እንዲህ ሲነከስ እንዲህ ነው የኖረው። ለአራዊት ለውሾች ሲሰጡ ነው የኖሩት። ታዲያ መች ከበሩ በዚህ ዓለም ያላችሁ እንደሆነ አማልክት ተመሰሉ ሰብአ ወወረዱ ኀቤነ። ሙት ሲያስነሱ፣ ድውይ ሲፈውሱ፣ አጋንንት ሲያወጡ፣ በኢየሱስ ክርስቶስ ስም ተአምራት ሲያደርጉ ሰው ተደነቀ። በጣም ጥቂቶች ናቸው፣ ግን ብዙ ሰው ተከተላቸው። በዚህ ዓለም ከበሩ። ምን አሏቸው? አማልክት ሰው መስለው መጥተዋል፣ ሰዎች መስለው መጥተዋል፣ አማልክት ናቸው አሉ። ባወቁት ቋንቋ አማልክት ናቸው አሏቸው። ክብር ማለት ይሄ ነው። እንዲያውም መስዋዕት እንሰዋ ብለው ሁሉ ቀርበው ነበረ። እነ ቅዱስ ጴጥሮስ ልብሳቸውን ቀደዱ ይላል። ኤንያን ሲያድኑ እኮ ነው። በሽተኛው ሳንቲም የሚለምነውን ሲያድኑ በጣም የሚገርም ነው። ህዝቡ ተደነቀና፣ ኧረ እነዚህ አምላክ አምላክ ነው የሚሆኑት፣ የክርስቲያን አምላኮች ናቸው እነዚህ በቃ ወይም ብለው መስዋዕት መሰዋት ፈለጉ። የጣዖት ስም ሰጧቸው አማልክት ብለው። ሐዋርያት ልብሳቸውን ቀደዱ። ለምን? ስላከበሯቸው። ስላከበሯቸው። ልብ በል ወዳጄ፣ ስላከበሯቸው ልብስ ቀደዱ። እኛ ምንድን ነን አሉ፣ ተናደዱ። ለእኛ የሚገባ ክብር አይደለም አሉ። አሁን ደግሞ ባያከብሩ ነው የሚጣላ ሰው መቼስ አይደለም። ክብሬን ነካኸኝ የሚል አንዳንድ ሰው ሰምታችሁ አታውቁ? ይባላል አይባልም? ክብሬን ነካኸኝ። አባቶች በዚህ ዘመን ክብሬን ነካኸኝ ይባላል የለም? ጥያቄ አለኝ። የክርስቲያን ክብሩ ምንድን ነው? እስኪ እችን ያዙ። ብዙ የሰንበት ትምህርት ቤት አባላት የሸሹት ክብሬን ተነካሁ ብለው ነው። አይመስላችሁም? ስራ አስፈጻሚ ሆናችሁ ስትነጋገሩ አኩርፎ የወጣ የለም? የኔ ሀሳብ ተቀባይነት ከሌለው ብለው ስለ ክብራቸው የሸሹ የሉ? አሉ እንጂ። ብዙዎች የቤተ ክርስቲያን አገልጋዮች ቤተ ክርስቲያን ውስጥ መኖር ያልቻሉት አንዱ ክብሬን ነካችሁ ብለው ነው። አይመስላችሁም? የክርስቲያን ክብሩ ምንድን ነው? መጠየቅ አለበት። ክርስቲያን የሚከብረው ምን ሲሆን ነው? የክርስቲያን ክብሩ ሲጀመር ይነካ? የማይነካ በብርሃን የሚኖር ክርስቶስ እኮ ነው ክብራችን። መሰደብ ክብርን መንካት እንደሆነ የሚቆጥሩ አሉ። በመሰደብ ክብር አይነካም። እንዲያውም ክብር ይጨመራል እንጂ አይመስላችሁም? ለዚህ ነው ብዙዎቻችን ስድብ አንወድም፣ ምስጋና እንወዳለን። መረገም አንወድም፣ መመረቅ እንወዳለን። አብዝተው ሲመርቋችሁ ደስ የሚላችሁ ከሆነ ሲረግሟችሁ ስለማትችሉ ራሳችሁን ጠብቁ። ግልጽ ነው። እርግማንን ለመሸከም መመረቅን በመጠን መቀበል። ካልመረቁን ይከፋናል ሌላ ቀን። ለዛ ነው ምረቃን እንደ ቁም ነገር አትቁጠሩ። ሌባም ስለሚመረቅ ይህን ያህል አታድንቁ። መመረቅ ብቻውን በቂ አይደለም፣ ስራ ነው መስፈርቱ። ምረቃንና ሌቦች ሲመረቁ አይደል የሚኖሩ? እንዴት ሌባ ይመረቃል ካላችሁ መዝሙረኛውን ዳዊት ጠይቁት። ይገርማችኋል። ይትዌደስ ኃጥእ በፍትወተ ነፍሱ ወዐማፂኒ ይትባረክ። ኃጢአተኛ በፍላጎቱ ይመሰገናል፣ አመፀኛ ሌባም ይመረቃል ይላል። እንዴት አመፀኛ ሌባ ይመረቃል ብላችሁ ከጠየቃችሁ ሌሊት ይሰርቃል፣ ቀን ያበላል። ምን ግልጽ አይደለም አይመስላችሁም? አዎ፣ ሌሊት ሲሰርቅ ሲሰርቅ ያደረውን ቀን ይዘክራል፣ ያበላል፣ ይመጸውታል፣ ይሰጣል። እንዲያውም ቤተክርስቲያን መጥቶ ያስጨበጭባል፣ ይመረቃል። አቤት ጎበዝ እኮ ነው ይባላል። አይመስላችሁም?
ሌባም ይመረቃል። ምርቃን እንደ ቁም ነገር አትቁጠሩ። ትክክለኛ ውስጣዊ ሰብዕና፣ እውነተኛ የሆነ ልባዊነት ብቻ ነው የሚያስፈልገው። የተሰወረ ልብ ይኑራችሁ። ይሄ ነው የተሰወረ ሰው የማያውቀው ሰብዕና። ይሄ ነው በእውነት ተወዳጆች ሆይ፣ አስራት እንኳ አውጥተን የማናውቅ ብዙዎቻችን ካለን ትንሿን አምጥተን ሰጥተን ካላስጨበጨቡ የሚከፋን አይደለን ብዙዎቻችን። አዎ፣ የኔ ሳይነገርልኝ ቀርቶ ለምንድን ነው አባቶች ብለው ኋላ መጥቶ የሚወቅሱ የሉ አሉ። ኋላ መጥቶ የሚወቅሱ እንዴት የኔ ሳይነገር አትፈልጉ። ከዚህ የሚገኝ ክብር የለም። ሌላው ማስተማሪያ ይሆን ዘንድ ስለት አስገባው ይቻላል፣ ይቻላል። አለበለዚያ ግን ሊያስገባ ይገባ የነበረውን ብር ሳያስገባ አንድ ቀን ሰብስቦ ጥቂት ያመጣ እንደሆነ ኧረ እጁ እስኪቋረጥ ይጨበጨብለታል። ይህ ነውር ነው። እንንገራችሁ ቤተ ክርስቲያንን ማን እንደሆነች፣ እንዲህ እንዳይደለች፣ ጥላ ዘቅዝቃ የማትለምን፣ በጨረታ የማታወናብድ እውነተኛና አስተዋይ እንደሆነች ቤተ ክርስቲያን እንንገራችሁ፣ እንንገራችሁ ግልጽ። ታቦት ዘርግታ የማትለምን፣ ጥላ ዘርግታ የማትለምን፣ ስዕል አድህኖ መንገድ ላይ አስቀምጣ ድቃቂ ሳንቲም የማትለምን ክብርትና የእናንተን አስራት ተቀብላ አገልጋዮቿን የምትመግብ፣ ለእናንተ ስጋውን ደሙን የምታቀብል እኮ ናት። ስጋው ደሙ የሚቀበል ሳይኖር አስራት የሚያወጣ ሊኖር አይችልም እና ስጋው ደሙ ተቀብላችሁ አስራታችሁን አውጡ። ይህ ግልጽ ነው። አለበለዚያ ወደ ስህተት እየገባን ነው። ወደ ስህተት እየገባን ነው። ደሞዝ የሚቀበል አስራት ስለማይከፍል ደሞዙ አይበቃውም። ሌባ ነው። ለሌባ እኮ ምንም የሚበቃው ነገር የለም። አንዳንድ ጊዜ ካህናት እንዲህ አደረጉ፣ መጽሐፍ ሰረቁ፣ ኧረ ታቦት የሰረቀ ካህን አለ ብሎ የሚወናበድ ሕዝብ አለ። አንተ ሞኝ፣ አንተ መስረቅህን አላወቅክም እንጂ ከ10 ብር አንዱ የእግዚአብሔር ነው። ይህን በማስቀረት ሌባው አንተ አይደለህም? የካህኑ ደሞዝ ቀምተህ ካህኑ ሰረቀ ብለህ ታወራለህ። አንተስ የመጀመሪያው ሌባ አይደለህምን? ታዲያ ማነው ሌባ እዚህ ጋር? እስኪ አስብ። 1 ሚሊዮን ብር ያለው ሰው 100,000 የእግዚአብሔር ነው። ታዲያ 1 ሚሊዮን ብር ያለው 5,000 አምጥቶ ሲያስጨበጭብ 95ቱን ሺህ ሰርቆ ታዲያ ምን ይሰማቸዋል?